والصلاة والسلام على نبينا وحبيبنا سيد الأولين والآخرين وعلى آله وصحبه أجمعين. أما بعد، فإن شهر رمضان شهر القرآن وشهر مكرم وشهر الاستغفار وشهر المساواة وشهر الذكر وشهر الإقبال إلى الله سبحانه وتعالى። እንግዲህ በመጀመሪያ ለኢትዮጵያ በሀገራችን ላሉ ሙስሊሞች እንዲሁም በውጭ ላሉ የኢትዮጵያዊ ሙስሊሞች ሙስሊማት፣ እንዲሁም ለዓለም ሙስሊምና ሙስሊማት እንኳን ለተከበረው ወራት ለረመዷን በሰላም ያደረሳችሁ፣ ደስ ይበላችሁ፣ ደስ ይበለን ማለት እወዳለሁ። በዚህ በመለጠቅ ረመዷን ማለት በአጠቃላይ ጦም የነቢያችን ኡመት ብቻ መለያ አይደለም። የፊተኛዎቹም ነቢያቶች ኡመቶች ነቢዮች እንዲሁ በጦም ታዘዋል። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህን እንድትፈሩ፣ ተሳት እንድትጠበቁ፣ ተወንጀል እንድትድኑ፣ እንድትርቁ 29 ቀን ወይንም ደግሞ 30 ቀን ጦም ግዴታ አድርገንባችኋል። በፊተኛዎቹ ሰዎች ባሉት ኡመቶች ህዝቦች ግዴታ እንዳደረግን ብሏል። بمطلق الفرضية لا بكل الكيفية። እንግዲህ ረመዷን የምህረት ወራት ነው። የሙዋሳት፣ ሀብታሞች ድሆች ጋር የሚገናኙበት፣ የመተዛዘኛ፣ የመከባበሪያ፣ የመቀራረቢያ፣ የመመካከሪያ ወራት ነው። እንዲሁም ሶደቃ የሚበረክትበት ወራት ነው። አላህ ምህረት የሚያደርግበት፣ ኃጢአተኞችን ወንጀለኞችን የሚምርበት ወራት ነው። ጀነት ስምንቱ ዓለም ተከፍቶ ሰባቱ ዓለም እሳት የሚዘጋበት ነው። በጣም የተከበረ፣ አላህ ዘንድ የላቀ የተወደደ ወራት ነው። እንደዚህ ያለውን ወራት እንቀበለው በመጸጸት፣ ባለፈው ስራ በመቶበት ቅድመ ዝግጅት ያስፈልጋል። ቅድመ ዝግጅታችንን አሟልተን ረመዷኑን ልንቀበለው ይገባል። ውስጡ ተገባን በኋላ ደግሞ ዋናው ነገር በቀን ተሴት ተመግብ ተመጠጥ መጠበቅ መከልከል ነው። ይሄ ደረጃ ለማግኘት ምህረት ለማግኘት በቂ አይደለም። ባይሆን ጦሙ ይሰቅጥለታል፣ በቀዷ አይታዘዝም። ደረጃ ለማግኘት ሰዋብ ለማግኘት የሆነ እንደው ሌላ ምክትሎች አሉ። ጆሮዎችን ተመጥፎ ነገር መጠንቀቅ፣ መላስን መቆጣጠር፣ እጅ እግርን መቆጣጠር፣ ዓይንን መቆጣጠር ያስፈልጋል። እንደዚህ የሆኑ እንደሆነ ጦማችን አላህ ዘንዳ ተቀባይነት ያለው ተወዳጅነት ያለው ሆኖ ሊጠቅመን ይችላል። ዱንያም ሊጠቅመን ይችላል፣ አኺራም ሊጠቅመን ይችላል። ይሄ ረመዷን መጦም ለአኺራ ብቻ ለቀብር ብቻ ሳይሆን ብዙ የህይወትም ጥቅም አለው። ይህን ተዚህ በላይ ባልሄድ ግድ የለም። ትርፉ ፈዷኢሉ ጥቅሙ በጣም የሰፋ ስለሆነ ወደ ሌላ መራመድ ወደ አስፈላጊ ጊዜያዊ ወቅታዊ ወደ ሆነው ጉዳይ ማለፍ እፈልጋለሁ። የሀገራችን ሙስሊሞች የዘንድሮ ረመዷን በእኛ በኩል በሙእሚኖች በኩል በጣም ተአምር የሆነ ስራ የተከተለ ረመዷን ነው ብለን ነው የምናየው። ምክንያቱም የተለያዩ በሀሳብ፣ በአቂዳ፣ በአስተያየት የተለያዩ ወንድሞቻችን እህቶቻችን ወደ አንድነት ተመልሰው አንድነት ተመስርቶ ተቃቅፈው ተለቃቅሰው አውፍ ተባብለው አንድነት የመሰረቱበት አመት ላይ መከሰቱ ይሄ ረመዷን በጣም የተለየ ያደርገዋል፣ የተለየ ያደርገዋል። በዚህ አጋጣሚ መንግስታችንን ጠቅላይ ሚኒስትራችንን ለማመስገን እፈልጋለሁ። እኛ ታንጠይቅ፣ እኛ ታንለምን፣ ክርስቲያኖቹን ለብቻ በአንድነት ላይ እንዲመሰረቱ አድርገው፣ ሙስሊሙን በአንድነት እንዲመሰረት አድርገው ጠርተው መክረው ሁለታችንንም ጅሃት የአንድነት ኮሚቴ መስርተው ለዚህ ያበቁን እሳቸው ናቸው። እሳቸውንና የእነሱን ረዳት በአጠቃላይ መሪዎቻችንን በሙስሊሙ ስም ከፍ ያለ ምስጋና ማቅረብ ማመስገን እፈልጋለሁ። እንግዲህ ለህዝቡ ማስተላለፍ የምፈልገው አሁን ለውጥ መጥቷል። የስተዛሬው መጅሊሶች ወንድሞቻችን እኛ መሄዳቸው ተይህ ቦታ መልቀቃቸው አስለቀሰና አስከፋን እንጂ አላስደሰተንም። በተለይ እኔ በሸህ ሙሐመድ አሚን ቦታ መምጣቴ ደስም አላለኝ። መቼም ግዴታ ሆኖ ነው። ወንድሞቻችን ናቸው፣ እናከብራቸዋለን፣ እንወዳቸዋለን። እኛም ደግሞ ጊዜያቱ ሲደርስ ደግሞ ሀያት አለ፣ ደግሞ እኛም ለቀን ሌላ ይተካል። ዋናው ነገር በምንገባ ስልጣኑን በምንረከብ ኃላፊነቱን በምንረከብ ጊዜ መልቀቃችንን ማመን ማወቅ አለብን። ስለ ይሄው አዲስ ጨረቃ የመሰለ ዑለማ ተተክቷል። ይሄ ዑለማ ለሀገራችን ሙእሚን ለአንድነት እንዲያስብ፣ ለሰላም እንዲቆረቆር፣ ወደ ልማት ህዝቡን እንዲያዘጋጅ፣ በመንግስት ጎን ሆኖ አንድነትን፣ ሰላምን፣ ልማትን እንዲያረጋግጥ የተመረጠ ዑለማ ነው። ስለዚህ በኢትዮጵያ ውስጥ በሀገራችን ውስጥ ያሉ በሰለፍያም በኩል በሱፍያም በኩል አሁን ሰለፍያ መባል ሱፍያ መባል እንዲቀር ነው ፍላጎታችን። ሁላችንም ሙስሊም ነን። ሁላችንም ወንድማማች ነን፣ እህትማማች ነን። በማንኛውም መስጂድ በሀገራችን ኢማሞች መነካት የለባቸውም። ኢማሞች መገፋት የለባቸውም። የሚያቀራ ሰው ደርስ የሚያደርግ ሰው ሰላማዊ በሆነ ማቅራት ይችላል። ዳዕዋ ማድረግ የፈለገ ሰው ሰላማዊ በሆነ መንገድ ዳዕዋ ማድረግ ይችላል። ይሄ ዑለማ ወስኖ መመሪያ አውጥቶ ሙስሊሙን እስከሚያዘጋጀው ዳዒውንም ኢማሙንም ደርስ የሚደርሰውን የሚያቀራውን የሚያስተምረውንም ያደራጃል። እስከሚያደራጅ ድረስ ሁሉም ባለበት ሆኖ መጠበቅ እንዳለበት ነው ለማሳሰብ የምፈልገው። እያንዳንዱ ሰው እያንዳንዱ ሙስሊም ለይህ ለአንድነት ማሰብ አለበት፣ ለሰላም መቆርቆር አለበት፣ ከመንግስት ጎን መሰለፍ አለበት። ያዳምጡን፣ ይጠብቁን እላለሁ። አመሰግናለሁ።